መምህር አናውጤ መኩሪያው እባላለሁ። የመጣሁት ከድሬዳዋ ነው። አስተማሪ ነኝ። የመጣሁበትም ዓላማዬ አዲስ የፓርቲ ምስረታ ስላለ እዚያ ላይ ድሬዳዋን በመወከል በድሬዳዋ የሕዝብ ግንኙነት ኮሚቴ ኃላፊ ስለሆንኩኝ ወደዚህ መጥቼ የምስረታውን እንትን ለማረጋገጥና አብሬ ተሳትፎዬን እንትን ለማድረግ ፈልጌ ነው። በዚህ እንትን ላይ ከተጣመሩት እንትኖች አንዱ የአርበኞች ግንቦት 7 ንቅናቄ ደጋፊ፣ ወዳጅ፣ አባል ነበርኩኝ። አላማቸውም ደስ ይለኛል፣ ይገዛኛል። ኢትዮጵያዊነት የዜግነት ፖለቲካን ስለሚያራምዱ በጣም ደስ ይሉኛል። ስድስቱም እንደዚህ በመሆናቸው ደግሞ እጅግ በጣም ነው የተደሰትኩት። አመሰግናለሁ።
በጣም ጥሩ። የሚቀጥለው እህቴ።
አመሰግናለሁ። ስሜ ሲስተር አሰግደች መሀመድ እባላለሁ። የመጣሁበት ዓላማ ግንቦት 7 አርበኞች በከፈተልን እድል ያለውን ህብረት አብረን አዲሱን ምስረታ ተመስርቷል። አብረን መስርተናል። በዚህም ደግሞ ታላቅ ደስተኞች ነን። ምክንያቱም እንደ ድሬዳዋ ይሄ ለእኛ ትልቅ ድል ነው እና ለዚህ ነው የመጣሁት።
አመሰግናለሁ ወንድሜ።
እሺ፣ እኔ ስሜ አቶ መድኃኒት ደምሴ እባላለሁ። የመጣሁት ድሬዳዋን ወክዬ ነው። አርበኞች ግንቦት 7 የውስጥ አርበኛ ነበርኩኝ ቀደም ሲልም። አሁን አርበኞች ግንቦት 7 ከነኚህ ከስድስቱ ፓርቲዎች ጋር ወደ ሰባተኛው ነው ውህደት ሲፈጽም አርበኞች ግንቦት 7ን አክስመን ያው ወደ ህብረት ተቀላቅለናል እና አዲሱን የትግል ስትራቴጂ ወደፊት ለማራመድ ያው ሙሉ ጊዜን ሰጥቼ ለመታገል ነው ወደዚህ ስራ የተገኘሁት።
ጥሩ፣ በጣም ጥሩ። እዚህ ላይ አንድ ጥያቄ ብጠይቃችሁ ሁላችሁም የአርበኞች ግንቦት 7 እንደሆናችሁ ነው። አንዲት በጣም ለየት ያለች ጊዜ አሳልፈናል። የአርበኞች ግንቦት 7 የከሰመበት ቀን ነበረ። ከዛ ደግሞ በትላንትናው ዕለት ኢዜማ ፓርቲ ከሌሎቹ ፓርቲዎች ጋር የተመሰረተበት ቀን ነው። የብዙ ጊዜ ከአርበኞች ግንቦት 7 ጋር እንዳሳለፋችሁት ሲከስም ምን ስሜት ነበር የተሰማችሁ? ከዛ አልፎ ተርፎ ደግሞ ከሌሎቹ ፓርቲዎች ጋር ተዋህዶ ይህን መሰለ ኢዜማ የሚለውን ፓርቲ ሲመሰርት እስቲ ስሜታችሁን ግለጹ።
እኔ ሲከስም ውስጤ አልደብቅም፣ ቅር ብሎኛል። ቅር ያለኝ ምንድን ነው? የተለያየ መስሎ ስለታየኝ ነው። በአንድ በኩል ደግሞ ደስ አለኝ። ከሌሎች ወንድም እህቶች፣ እናት አባቶች ካሉበት ፓርቲ ጋር መቀላቀል ደግሞ ደስ አሰኝቶኛል። የማጣቸው ስለመሰለኝ ነው ቅር ያለኝ። የአርበኞች ግንቦት 7 አባላትን ያጣኋቸው ያህል መስሎ ስለተሰማኝ ነው እንጂ በጣም ተደስቻለሁ። አንድነት ሁላችንም እንደዚህ ብንሰባሰብ እጅግ በጣም ጥሩ ነው። ሌሎችም ይህንን እንትን በማየት ለሀገሪቷ እውነት የሚያስቡና እውነት ጥሩ እንሰራለን ብለው የሚያስቡ ከሆነ እንደኛ መሰባሰብ ነው ያለባቸው ብዬ አስባለሁ።
በጣም ጥሩ እህቴ።
እኔ ይሄ ሲከስም አንድ ነገር አስባለሁ። ምክንያቱም በመለያየት ውስጥ ማሸነፍ የለም፣ በአንድነት ውስጥ ግን ብርሃን አለ፣ ማሸነፍ አለ። አንድነት ኃይል ስለሆነ እኔ በቃ የተሰማኝን ደስታ በቃላት መግለጽ አልችልም። በጣም ነው የተደሰትኩት። በጣም አላውቅም። ምክንያቱም አስፈላጊ ስለነበረ ከብሔር ፖለቲከኝነት ወደ አገራዊ ነገር፣ ወደ አንድነት፣ ወደዚህ ለሌሎቹም ምሳሌ ይሆናል ብዬ አስባለሁ። ለሌሎቹም አርአያ ይሆናል። ምክንያቱም እኛ በዚህ በብሔር ፖለቲካ ኢትዮጵያ አልተጠቀመችም ብለን እናስባለን። እንደ ሀገር ፍሬዋን አይተናል። በመለያየት ውስጥ ምንም አይነት ፍሬ ያፈራ ነው የለም። ከመገዳደል ውጪ፣ ከመለያየት ውጪ፣ ከመጠላላት ውጪ፣ ከመገፋፋት ውጪ ትርፉ ይሄ ነው እንጂ ሌላ ልማት አይደለም የነበረውና ይሄ አንድነት ሲሆን ደስታዬ ወደር አልነበረውም።
በጣም thank you፣ አመሰግናለሁ ወንድሜ።
እሺ፣ አዎ፣ ትንሽ ቅር ብሎ የነበረ ሲከስም፣ ምክንያቱም ብዙ ጥያቄዎች ወደ አእምሮ መጥተው ነበረ። ትልቅ ተጋድሎ የተደረገበት ትግል ነበረ። የትጥቅ ትግል ተደርጓል። በዛ ትግል ወቅት ከተለያዩ ዓለም ሀገራት መጥተው ህይወታቸው የሚሰዉ ውድ ኢትዮጵያውያን ልጆች ነበሩ። በትግል ወቅትም እንደዚሁ በረሃ ላይ የወደቁ ታጋዮች ነበሩ። አሁንም ያላለቁ ብዙ የቤት ስራዎች ነበሩ እና ይህንን ይዘን ስንከስም ትንሽ ቅር ብሎ ነበር። ነገር ግን ይሄ ሁሉ ቅሬታ ምንድን ነው? ይሄ ቀጣዩ ፓርቲ ተቀብሎ ያን ሁሉ መስዋዕትነት ያስፈጽም ይሆን የሚል ብዙ ጥያቄዎችን አንስቼ ነበር። ነገር ግን ዛሬ ትናንትና በተደረገው ውህደት ደግሞ ያለውን ድባብ ሳይ ለካ የከሰምነው ልክ እንደ ስንዴ የስንዴ ዘር ሞቶ ብዙ ስንዴዎች እንደሚያፈራው ለካ ብዙ ነገር ለማፍራት ነው የሚል ትልቅ ደስታ ነው የፈጠረብኝ ስሜት በጣም ልዩ ነበረ።
በጣም ጥሩ አመሰግናለሁ። እስቲ ወደ ድሬዳዋ እንመለስ። ድሬዳዋ የታሪክ ሀገር ነች። ብዙ ኢትዮጵያኖችን ከጥንት ጀምሮ አብራ ሲኖሩባት የነበረ ብዙ ታሪካዊ ነገሮች እዛ ሲካሄዱባት የነበረ ነውና ላለፉት በተለይ ከምርጫ 97 በኋላም ሆነ ከዛ በፊትም ከፍተኛ ተጽዕኖ እንዳለበት ይሰማል። ግን እናንተ የዛው አካባቢ ተወላጅም ነዋሪም ስለሆናችሁ ይሄን ስለ ድሬዳዋ ጉዳይ እስቲ ያላችሁን አስተያየት እንድትሰጡ ይፈልጋለሁ። ከመምህር ብጀምር።
Okay፣ አመሰግናለሁ። ድሬዳዋ እኔ እንግዲህ ድሬዳዋ መኖር ከጀመርኩኝ 8ኛ ዓመቴ ነው። ብዙ ሀገር ዞሬያለሁ። አዲስ አበባ 8 ዓመት ቆየሁኝ። ከዚያ በኋላ ድሬዳዋ ነው ዩኒቨርሲቲ ከጨረስኩኝ በኋላ ጅጅጋ እንደሰራሁና ወደ ድሬዳዋ መጣሁና ድሬዳዋ ጓጉቼ ነበረ። ኋላ ላይ ያየሁት ነገር ግን በጣም ውስጤን ነው የነካኝ። በዘፈን ብቻ ነው ያለችው ሀገሪቷ ነው ያልኩኝ። እንደውም እነ ጎሳዬ ሸወዱን ብዬ ነው ለራሴ እንትን ያልኩት። ምክንያቱም ሂጄ ያየሁትና የተዘፈነለትና እውነታው የተለያየ ነው። ምክንያቱም አስተዳደሩ እየሰራ አይደለም፣ መንግስት ገሏታል። ህዝቡ ብቻ ነው ያለው። ህዝቡ ነው የቀረው፣ ሰው ነው የቀረው። ሰው የዋህ ነው፣ ምስኪን ነው፣ ጥሩ ማህበረሰብ ያለበት እንትን ነው። ግን ሰው ሲኖር መሰረታዊ ፍላጎቶችን እንዲሁም ደግሞ እድገት ስልጣኔን የምንለውን ሊያሟላ በሚችል አይነት መልኩ ከሌሎች ከተሞች ጋር ባይወዳደር እንኳን መኖር እንዲችሉበት የሚቻለውን መንገድ በፍጹም እየተሰራላቸው አይደለም። ለምሳሌ መሰረታዊ ፍላጎት የምንለው ውሃ ለምሳሌ ብናይ ድሬዳዋ ላይ ውድ ነው። ከርሰ ምድር ግን ቅርብ ነው። Even መጸዳጃ ቤት ግለሰብ ሲቆፍር ከ3 ሜትር በላይ እንዳትቆፍሩ ነው የሚለው መንግስት። ለምን? 5ኛ ሜትር ላይ ውሃ ሊመጣ ስለሚችል ከስር ውሃ አለው እያለ ከተማው ግን ውሃ የለውም። በውሃ እጦት በጣም ነው የሚንገላቱት። እናቶች 9 ሰዓት ከሌሊቱ 9 ሰዓት እየወጡ ነው የሚቀዱት። አንዳንድ ሰፈር አንድ ወርም 15 ቀንም የማይመጣበት እንትን አለ። ግን በዚያው ልክ ከተማው ላይ የውሃ ሃይላንድ ፋብሪካዎች ብዙ ናቸው። እንዲያውም ህዝቡ ምንድነው የሚለው? ውሃ ጠፍቶ ሳይሆን ሃይላንዳቸውን ለመሸጥ ሲሉ ነው፣ እየተመሳጠሩብን ነው፣ የነጋዴ እንትን አደረጓት እያሉ በጣም ይማረራሉ። በትምህርት ስታየው፣ ትምህርት ቤቶችን ስታይ ሌሎች ከተሞች ላይ እያንዳንዱ ከተማ በየዓመቱ አዳዲስ ትምህርት ቤቶችን ይከፍታል። ድሬዳዋ አይከፍትም። የነበሩትን እስከ አራተኛ ክፍል የነበረውን ያሳድጋል። አዲስ ትምህርት ቤት አዲስ መሬት ላይ የገነባ ካለ እኔ በ8 ዓመት ውስጥ አላየሁም፣ አልገነባም። ከተማ ውስጥ ነው የምለው፣ ገጠር ነው አይደለም። ግን የነበሩትን አራተኛ ክፍል የነበረውን አሁን ስበውት ስበውት 10ኛ ክፍል ደርሷል። ስታንዳርዱን ባልጠበቀ ሁኔታ ማለት ነው። 8 high school ኦች አሉ። ከስምንቱ high school standard ኡን የጠበቀው ሶስቱ ብቻ ነው። ትምህርት ቤት ሲዘጋጅ ለተማሪዎች የስፖርት ሜዳ መኖር አለበት። ስፖርት ሜዳውም የተሟላ መሆን መቻል አለበት። ይሄ ምልህ high school ተከፈተ ምልህ ለበጀት ሲሉ ነው። በጀቱ እስከ ስምንተኛ ክፍል ከሆነ በቀበሌ ነው የሚመራው በጀቱ። High school ከሆነ ግን ራሱን ችሏል ብሎ ፋይናንስ ገንዘብ ይሰጣቸዋል በእጃቸው በድርጅቱ። ስለዚህ ያችን ገንዘብ ለማግኘት ሲሉ የተማሪውን ፍላጎት ጨቁነው ረግጠው ህፃናት የሚጫወቱበት ሜዳ የላቸውም። ቢሮ ፊት ለፊት ነው የሚጫወቱት። በጣም የሚያሳዝን ማህበረሰባዊ ግልጋሎትን ስታይ አረጋውያን በየቦታው ወድቀው ነው ያሉት እዚያ በረሃ ላይ በጣም የሚያሳዝን በረሃው በጣም እንፋሎቱ በጣም ከባድ ነው። በጣም የሚያስቸግር እንትን ነው ያለው። ግን ዞር ብሎ የሚያስባቸው የሚንከባከባቸው የለም። በዚያው ልክ አበል በየቦታው ነው የሚወጣው። ገንዘብ አልጠፋም፣ የመንግስት ገንዘብ አለ። በአግባቡ የመጠቀም እንትን ትልቅ ችግር አለበት። መንገዱን ከዚህ በፊት ምናልባት መታችሁ አይታችሁታል እናንተ። ደርግ የሰራው ትልቅ አስፓልት አለ። 1980 አስፓልቱ ብቻ አይደለም ሆስፒታሉም አንድ ነው ያለው ድል ጮራ የተሰራ ድል ጮራ ማለት ምስራቅን ነው የሚመግበው። ከሀረርም ይመጣሉ፣ ከሀረርጌ ይመጣሉ፣ ከጅጅጋም ይመጣሉ። እንግዲህ ያን ሁሉ ህዝብ በአንድ ሆስፒታል እንዴት አድርጎ እንደሚቻል ነው በጣም ከባድ ነው። ከተማዋን ገለውታል። ሌላው የደረቅ ወደብ፣ ሁሉንም እንዳልናገር ይቅርታል። ደረቅ ወደብ ለምሳሌ በኢትዮጵያ ላይ ደረቅ ወደብ ሲመሰረት ከጅቡቲ ነው የሚመጣው እቃው የሚጫነውና የት ነው ያደረጉት? ድሬዳዋ ባለቤት ስለሌላት፣ ሞጋች ተከራካሪ የኔ ናት የሚላት ስለሌለ የት ይወስዱታል? ሞጆ አምጥተው አስቀመጡት። እንግዲህ ሞጆ ማለት ከድሬዳዋ ከጅቡቲ ሞጆ ሩቅ ነው፣ ብዙ ወጪ አለ፣ ነዳጅ ይወጣል። ድሬዳዋ ላይ ቢሆን ግን አንደኛ ህዝቡ የስራ እድል ይፈጠራል፣ ሁለተኛ ለሹፌሮች ከባድ ርቀት መንገድ አይሄዱም። ሞጆ እስኪሄዱ ድረስ ብዙ ወጪ ይወጣል፣ ብዙ እንግልት እንትን ይላል። ስለዚህ ድሬዳዋ ላይ ማድረግ ይችሉ ነበር፣ ግን ተከራካሪ ስለሌለው እንትን አድርጎት። በዛ ላይ ምድር ባቡሩን ከተማው ሲመሰረት ባቡሩን መሰረት ያደረገ ነበር፣ ግን ሆን ብለው አሻግረውታል። በፍጹም ከተማውን ሰንጥቆ ያልፍ የነበረው ባቡር እንዳያልፈው ተደርጓል። እነሱ በደንብ ሊናገሩት ይችላሉ። አሁን ይኑር አይኑር I don't know እንጂ ሐውልት ነበር። ድሬዳዋ የሚታወቀው የባቡር ሐውልት አለው። የሆነ ሰዓት ላይ አንስተውት ነበር። በደንብ እነሱ ደግሞ ይተነትኑታል።
እሺ፣ አመሰግናለሁ መምህር። በእውነቱ በጣም ዘርፈ ብዙ የሆነ ችግሮች በዛች ሀገር ላይ እንደሚካሄድ ነው የጠቀሱት። ከመሰረታዊ አስፈላጊ ከሆኑ ነገሮች ጀምሮ፣ ከውሃ ጀምሮ፣ ትምህርት ቤቶችን፣ የትራንስፖርቶችን ጉዳይ፣ እንዲሁም አሁን ስላልከው የአንድ ጣቢያ ወደ ሌላ ቦታ የመሸጋገሩ እንደዚህ አይነት ነገሮች ችግሮች አሉ። እስቲ እናንተን ደግሞ ይሄን በተመለከተ ምንድን ነው እሱ ሊደረግ የነበረው ተሞክሯል ወይ? ለመንግስትስ ይሄ ችግር ቀርበዋል ወይ? እንደ ነዋሪነት ይመለከተናል ወደሚሉት አስተዳዳሪዎችም ሆነ ሌሎች ኃይሎች ይሄ መምህር የገለጹትን ችግሮች እንዲሁም ሌሎችም እናንተ ለማከል የምትፈልጉ መምህር ያልገለጹትን እና እስከነ አቀራረባችሁ እስቲ ብትገልጹልኝ። እህቴ ብትጀምሪ።
አመሰግናለሁ። እንግዲህ በሱ ላይ የምጨምራቸው ነገሮች ምንድን ናቸው? እንደ ድሬዳዋ ስናይ አልተቀበረችም እንጂ የሞተችበት ሁኔታ ነው የሚታየው። ምክንያቱም ድሬዳዋ እንደዚህ አትታወቅም። ምንድን ነው ችግሮቿ የበለጠው ደግሞ ተጨማሪ ብዬ የምልህ የመሬት ወረራ በሰፊው የሚታይበት፣ ማለትም ይሄ ከ40/40 20 ተያይዞ የመሬት ወረራ በጥቂት ብሔሮች ተያይዞ የሚታይበት ሁኔታ ነው ያለው። እነኚህ የመሬት ወረራዎች ከክልል 5 ጋር ተያይዞ የድሮ የወሰን ገደቧን አልፈው በመምጣት አሁን እኔ የምኖርበት አካባቢ ዩኒቨርሲቲ አካባቢ ነው። እዛ ድረስ ክልል ወይም ወሰን የማስፋት አይነት ነገር ነው የሚታየው። ይሄንን ደግሞ ባለስልጣኖች ያሉ ከዚህ በፊትም የነበሩ አሁንም ያሉ በደንብ ያውቁታል። ይሄንን ድሬዳዋን ለመቀራመት ለሁለት ለመክፈል ማለት ነው። እንግዲህ ድሬዳዋ ላይ አብዛኛውን አለ የሚባለው ሌላው ክፍል ተጨፍልቆ በአንድ በኩል ከኦሮሚያ የሚዋሰነው፣ በአንድ በኩል ከሶማሌ ክልል የሚዋሰነው እነኚህ ናቸው። አሁን እያጠበቧት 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 መጥተው ሳንዱች ለማድረግ የተማማሉባት አይነት ነገር ነው አሁን እየታየ ያለ። ይህንን ሙሉ ባለስልጣን ያውቀዋል። ሆን ተብሎ እየተደረገ ያለ ሁኔታ ነው። ሌላው ምንድን ነው? እቺ የድሬዳዋ ከተማ የኮንትሮባንድ በሰፊው የሚገባበት የሚወጣበት ነው። ባለሀብቶች፣ ጥቂት ባለሀብቶች handle ያደረጉበት አይነት ነገር ነው። ይሄም መብራት እንደሚገባን አናገኝም። ምክንያቱም በየመንገዱ ያሉ የመንገድ ፖሎች ሆን ተብለው ይሰበራሉ። እነሱ እቃ ሲያስገቡ መብራት ኃይል የማጥፋት ነገር አለ። የእነሱ እቃ ወደ ውስጥ እንዲገባ ማለት ነው። ህጋዊ ነጋዴዎች በአግባቡ ነግደው የማያተርፉበት፣ ህገ ወጦች ግን የሚከብሩባት ከተማ፣ የጥቂቶች ከተማ፣ የወስኖች ከተማ ሆናለች። እንደ ድሮ ድሬዳዋ እንደዚህ ለሰፊው የምትተርፍበት አይነት ሁኔታ አይደለም። ምክንያቱም ይሄ ህግ ከወጣ ጀምሮ ሌላው ተጨፍልቆ ሌሎቹ የሚያድጉበት የሚስፋፉበት አይነትም ነገር ነው እያለ ያለው። ሌላው ምንድነው? በየመንገዱ የሚጻፉ ጽሁፎች አሉ። በየግድግዳው ONLF እየተባለ፣ ONLF ሶማሊያ እየተባለና ድሬዳዋ የሶማሌ ትሁን የኢትዮጵያ ትሁን አጠያያቂ ሁኔታ ነው። ይሄ በጥያቄ ምልክት ውስጥ የሚቀመጥ ነው። ሌላው የህገ ወጥ ዝውውር በሌሊት አይደለም የሚካሄደው። ሌሊትማ አይደለም ቀንም ጭምር። ይሄ ምንድን ነው የምናየው ስንል አብዛኞቻችን የገቢ ምንጭ የሆነው ይሄ የህገ ወጥ ዝውውር ትውልድ እያጣን፣ ወጣቱን እያጣን፣ ሴቱን እያጣን ይሄንን ሀይ ባይ የሌለው አባት የሌላት ከተማ ሆናለች። በዚሁ በተጨማሪ ወደ ሆስፒታሎች ብትሄድ ሆስፒታሉ skeleton ኑ ነው ያለው። በተፈለገው መጠን አንድ ሰው ታሞ ቢሄድ አስፈላጊው እገዛ አይደረግለትም። ምክንያቱም የመሳሪያ እጥረት በከፍተኛ ሁኔታ፣ ምክንያቱም የሹማምንቶች ልጆች፣ ባለስልጣኖች የነሱ ልጆች በግል ነው የሚታከሙት። ድሃው ግን ብዛ ቢል ድል ጮራና ሌሎች ሆስፒታሎች ነው የሚሄደው። እሱም ከፓራስታሞል ያለፈ ነገር አግኝቶ አይደለም የሚወጣው። መሳሪያ የለም። እየሞተ የሚሄደው ህዝብ ነው እየበዛ ያለው። በዚህም እየተቀነሰ ነው። ሌላው ጽንፍ የወጣ ብሔርተኝነትም የሚታይበት ጽንፍ የወጣ ብሔርተኝነት፣ ምክንያቱም እርስ በራሳቸው ነው የሚመራረጡት። ሴክተር መስሪያ ቤቶች በእነሱ ተይዘዋል። ሁሉ መሰረተ ልማት በእነሱ ነገር ነው የተያዘው። ሌላው በፍጹም በፍጹም ተጠቃሚ የሚሆንበት ሳይሆን አረብ ሀገር እንዳለን ነው እየተሰማን ያለው። ምክንያቱም በእኛ መሬት ላይ ነው ቤት የሰራችሁት፣ ስለዚህ ትለቃላችሁ እየተባለ ህዝቡ በስጋት ነው እየኖረ ያለው። ከዛሬ ነገ ያስለቅቀኝ ይሆን? ከዛሬ ነገር እኛም ተሰደን እንደሌላው ክፍል ውሃና ዱቄት እንለምን ይሆን? ልጆቻችን ከስራ ወጥተን እስክንገባ ድረስ ልጆቻችን በሰላም እናገኝ ይሆን? አሁን ያለው current ስጋቱ በጣም በጣም ዙሩ የከረረ ነው። ስለዚህ ሀይባ ያላት ብዬ አላስብም እኔ በዚህ ሰዓት። ስለዚህ እንግዲህ እናንተም እርግጠኛ ነኝ ይህንን ከሰማችሁ በኋላ የራሳችሁን እገዛ እንደምታደርጉልን አስባለሁ። ይሄ ነው ያለኝ በእኔ።
ጥሩ፣ thank you፣ በጣም አመሰግናለሁ ታለሜ ወንድሜ። ሁለቱም በጠቀሱት ላይ አስተያየት ካለ እሱን በሰፋ አድርገህ ማቅረብ ትችላለህ። በሁለተኛ ደረጃ ላይ አንድ የምጠይቀው ነገር አለኝ። ባለፉት ዘመን 40 በ40 20 የሚባል ነገር ድሬዳዋ ውስጥ ይካሄድ ነበር እና በጣም እሱ አስጊ ደረጃ ላይ ነበረ። እንዲሁም ላለፉት ወቅቱን በደንብ ባላስታውሰውም 4-5 ወር በፊት ይሆናል አሁን እህቴ ባነሳችው የዘረኝነቱ በጣም ከማይጠበቀው በላይ በመሄዱ በየቤቱ ላይ ምልክት እየተደረገ ህዝቡን ያስደነግጡ ነበረ ይባል ነበር እና ይህንንም በተመለከተ ሰፋ ያለ እንትን ብትሰጠኝ አመሰግናለሁ።
እሺ፣ በጣም አመሰግናለሁ። ብዙውን ወንድምና እህቶቼ ገልጸውታል። እኔ ድሬዳዋ ተወልጄ ነው ያደግኩት። ያው ከድሬዳዋ ውጭ ሌላ ሀገር የለኝም። መሪዎቻችን ግን ሁለትና ሶስት ሀገር አላቸው። ድሬዳዋን ያስተዳድራሉ። ደግሞ ከድሬዳዋ ደግሞ ሲባረሩ ደግሞ ሌላ ሀገራቸው ላይ ሄደው ደግሞ ይኖራሉ። ሌላም ሀገር ያስተዳድራሉ። እና የድሬዳዋ ልጅ በጣም ብሶቱ በጣም ብዙ ነው። ብዙ የተበደለው ነው ነገር አለ። በጣም ብዙ ችግር አለ። በነገራችን ላይ ድሬዳዋ ኢትዮጵያ ትሁን ወይንስ ሶማሊያ ወይ ጅቡቲ ዶክተር አብይ አህመድ ራሱ የሚያውቃት አይመስለኝም። ለምን የኢትዮጵያ ሕዝብ ዛሬ እንደ መፈክር አርሶ የሚናገረው ነገር አለ። 27 ዓመት 27 ዓመት ይባላል። 27 ዓመት በጭቆና ኑረናል ማለት ነው። እኛ ድሬዳዎች ደግሞ ከ27 ዓመት በላይ በጭቆና እየኖርን ነው። አሁንም እየኖርን ያለ ነው። እንግዲህ 30ኛ ዓመታችንን ስንቀበል ይሁን ነፃ የምንወጣው፣ 29ኛ ዓመታችን ስንቀበል ነፃ የምንወጣበት ቀን ይናፍቀናል። ለምን ድሬዳዋን ዶክተር አብይ አህመድ ሁለት ጊዜ ጅጅጋ ሲሄድ ወላ ጅቡቲ ሲሄድ ድሬዳዋን አይቷት አያውቅም። ድሬዳዋን ጎብኝቷት አያውቅም። ምክንያት የሚቀርበው ባለፈው አሁን ኢንዱስትሪ ፓርክ ምረቃ ሊመጣ ነው ተባለ። ያላለቀ ኢንዱስትሪ ፓርክ ሁሉም ነገር ዝግጅት ካለቀ በኋላ መሳሪያ የያዙ ሰዎች ተገኙ ምናምን ተብሎ በአሻጥር እንዲቀር ተደረገ። ይሄ የተደረገበት የህዝብን ብሶት እንዳይሰማ ነው። Majority ው የህዝቡ አሁን የከተማው majority ው ስታየው ፍጹም ከተባለው ጋር የተራራቀ ነገር ነው። 40 40 20 ይባላል። Majority ውን ግን የያዘው ግን 20%። አሁን ለምሳሌ 40 40 20 በሚለው የድሬዳዋ ልጅ 20%ም የለውም። ለምን የድሬዳዋ ልጅ ብሔር የለውም? እኔን አሁን ብጠይቀኝ በአባቴ ያለኝ ዘር በጣም ብዙ አይነት ዘር ነው። በእናት ያለኝ ዘር ብዙ አይነት ዘር ነው። ኦሮሞ ነኝ ነው አማራ ተብዬ በስልጣን መያዝን ወይ ደግሞ ሌላ ጥቅማ ጥቅም ማግኘት እንደሚገባኝ አላውቅም። ለምን 20ው የተባለው ለብሔር ብሔረሰቦች ነው። እኛ ደግሞ ብሔር ብሔረሰቦች ሳንሆን ኢትዮጵያውያኖች ነን። አብዛኛው የድሬዳዋ majority ው ያ ነው እና የድሬዳዋን ተወላጆች ያላማከለ የስልጣን ክፍፍል ነው ሲጀመር አንደኛ። ሁለተኛ ደረጃ ደግሞ ከባድ አሻጥር ምንድነው የተደረገው? በምርጫ ወረዳ አከፋፈል ላይ እና በምርጫ ክልሎች እንትን ላይ የከተማው ሕዝብ ከ75% በላይ ሆኖ የገጠር ቀበሌዎችን አካተው የገጠር ቀበሌዎች ከፍተኛውን ድርሻ እንዲወስዱ ነው የተደረገው። 180 ወንበሮች አሏት ከተማዋ። ከ180 ወንበር 75% 75 ወንበር ነው የከተማ ወንበር። የህዝብ ብዛት ደግሞ ስትለው ደግሞ በፍጹም የከተማውን ህዝብ በምንም በምንም ሊደርስ የማይችል እንትን ነው ገጠሩ ላይ ያለው። እንደዚህ አይነት አሻጥሮች ተሰርተውበታል። ሌላው ምንድነው የባቡር ዋናው እንትን ድሬዳዋ ስትመሰረትም መጀመሪያ ድሬዳዋ አልነበረም ስሟ፣ አዲስ ሀረር ነበረ የምትባለው። መርሻ ንጉሰናይ ነበሩ እንዲመሰረቷትም የተደረገው ከባቡር ሀዲድ ጋር በተገናኘ እና በወቅቱ ላይ ስም ጠፍቶ የነበራት ስም ሀረር የምትባል ከተማ ስለነበረች ድሬዳዋን አዲስ ሀረር ብለው ነው የሰየሟት። ከዛም በኋላ ነው በጊዜ ሂደት ነው ድሬዳዋ የሚለውን ስያሜ ያገኘችው። እና ድሬዳዋ በተመሰረተችበት ወቅት የኢንዱስትሪ ማዕከል ትሆናለች ተብሎ ነበር የታሰበው። ለዛም ያለፉት መንግስታቶች ከፍተኛውን የኢንዱስትሪ ድርሻ እንድትወስድ አድርገዋታል ከነበሩት ከተሞች። እነኛ ኢንዱስትሪዎች በአሁኑ ሰዓት ላይ ያለው አንድ ናሽናል ሲሚንቶ ብቻ ነው። ድሬዳዋ ጨርቃጨርቅ ፋብሪካ 15,000 ሰራተኛ የሚሰራ የነበረውን ያው ወደ መቀሌ ወደ ትግራይ እንዲጓጓዝ ተደርጓል። አብዛኛው ማሽን ሰራተኛው ሙሉ ለሙሉ በትኖ ዛሬ አሁን መጋዘኖቹ ለክራይ ሆነዋል። አብዛኛው የፋብሪካው ከ25% በላይ የፋብሪካው ይዞታ በህገ ወጥ የመሬት ወረራዎች እንዲያዝ ተደርጓል። በጣም ብዙ ከተማዋን የማፈራረስ ስራዎች እየተሰራ ነው ያለው። አሁንም የመሬት ወረራው እንደዛው እንደቀጠለ ነው። ይሄ የመሬት ወረራ የሚካሄደው ደግሞ በጣም በሚያሳዝን ሁኔታ መሬት አንመራም ብሎ የከተማው አስተዳደር መሬት አንመራም ብሏል ለከተማው ህዝብ። ነገር ግን ከገጠር አካባቢ ላይ ለሚፈልሱ ልክ እንደ መብት መሬት ሲወሩ የመንግስት ሽፋን እየተደረገላቸው መሬት መቀራመት ላይ ያሉት፣ የከተማው ህዝብ ግን መሬት እንዲመራውም አልተደረገም፣ በህግ ተከልክሏል። መሬትም እንዳይዝ ተደርጓል። እና እንደዚህ አይነት አሻጥሮች አሉ። የባቡር መስመሩን በተመለከተ ባቡሩ የድሬዳዋ ህዝብ ልቡ ነው፣ ዋና እንትኑ ነው እና ለድሬዳዋ ብቻ አይደለም፣ ከድሬዳዋ እስከ አዲስ አበባ ላሉ የጣቢያዎች ዋና ህልውናቸው ነበረ ባቡሩ። ግን ድሬዳዋንም በባቡሩም አማካኝነት የተመሰረቱት አስቀድሞም ከባቡሩ በፊት የነበሩትም እንደነ ኤረር የመሰሉ ከተማዎችን ባቡሩ ሳያገኛቸው እንዲያልፍ ነው የተደረገው እና ያው ድሬዳዋን በእንደዚህ አይነት መንገድ ገለዋታል። 40 40 20ም ያው ለመንግስት ላለፈው ስርዓት እንዲመቸው ተደርጎ የተዋቀረ እንትን ስለሆነ አብዛኛው የኢትዮጵያ ሕዝብ አይደግፈውም፣ የድሬዳዋ ሕዝብ ብቻ ሳይሆን። እናመሰግናለን።
በጣም ጥሩ ቆንጆ point ኦችን አንስተሃል። እኔ ልጠይቅ ያሰብኩት አብይ ለምን ድሬዳዋን እስካሁን አልጎበኘም የሚለውን መልሰልኛል። አጠር ባለ መልኩ I think ሰዎች እየወጡ ነው። መልእክት አንዳንድ ደቂቃ ካላችሁ ለመንግስት መልእክት ከመምህር።
Okay፣ ድሬዳዋ እንደ አዲስ ፈርሶ መሰራት አለበት ባይ ነኝ። ይህንን የምለውም አሁን ስርዓት አልበኝነት በጣም ነግሶበታል ከተማው ላይ። ይህን የምነግርህ የዛሬ አንድ ወር አካባቢ የተደረገውን በፖሊስ መኪና በፓትሮል ክላሽ ጭነው ወደ ድሬዳዋ ሲገቡ መከላከያ ይዟቸዋል። ልብ በል፣ የድሬዳዋ ፖሊስ ነው ያለው። በፖሊስ መኪና ክላሽ ጭነው መከላከያ ነው የያዛቸው። ይሄ ማለት ሽጉጣቸውን ያከራዩ ነበር ማለት ነው። ህዝብን ያስጨርሱ ነበር ማለት ነው። ስርዓትን ያስጠብቅልኛል ብሎ መንግስት ያስቀመጠውን ቃል ኪዳን ገብቶ ይሄ እስከዚህ ደረጃ ከደረሰ ከተማው ፈርሶ ነው መሰራት ያለበት። ሌላው ሁለት ብሔሮች ናቸው የሚጋጩበት፣ ይጓተቱበታል። ሁለቱ እንትና በተቀመጠበት እኔ አልቀመጥም ይላል። ካቢኔ ሲቀየር ወንበሩን ይጥሉታል። ልብ በል፣ በጣም ትልቅ ችግር ነው ያለው። በመካከል ላይ ህዝቡ ነው እየተጎዳ ያለው። እኛ ማንም ይግዛን ነው፣ ማንም ይኑር፣ እኛ ምን አገባን፣ ማንም መሪ ይሁን፣ ግን ለህዝቡ ጥሩ የሚሰራ ለሀገሪቷ ነገ የሚከበር ስሙ የሚጠራ መሆን አለበት። ስለዚህ የፌዴራል መንግስቱ ዞር ብሎ ማየት አለበት። ይሄ የዜግነት ፓርቲ ስንመሰርትም ትልቁ ይጠቅመናል ብለን የምናስበው ለድሬዳዋ ነው።
እንደ ድሬዳዋ አይነት የተጎዳ፣ እኛ እንደውም ከሌሎች ጎን እንለያለን። መታወቂያችን ላይ ብታየው እንትን አይገልጽም፣ ብሔር አይጠቅስም። ክልሎች፣ አዲስ አበባ መስተዳድር ሁሉም መታወቂያ ላይ ይገልጻል ብሔር። የድሬዳዋ መታወቂያ ለየት የሚያደርገው ብሔር አይጠቅስም። ስለዚህ የዜግነት ፖለቲካን ሳይወዱ ተገደው ደግፈውታል እነሱ። ስለዚህ መንግስትም ዝቅ ብሎ ወደዚያ ቢመለከተን ጥሩ ነው።
በጣም ጥሩ፣ አመሰግናለሁ መምህር። አጠራለሁ፣ አንድ ደቂቃ።
አመሰግናለሁ። እኔ ላስተላልፍ የምፈልገው አጭር መልዕክት ምንድን ነው? ለጠቅላይ ሚኒስትራችን፣ ለፕሬዝዳንታችን፣ ለባለስልጣናት ድሬዳዋ እንደ ጨርቅ ተበጣጥሳ ከማለቋ በፊት now አሁን current በተለይ እናቶች፣ ህፃናት፣ አካል ጉዳተኞች በጣም በስጋት ውስጥ ያለ ነውና ታደጉን። አሁን የታደጉን ጩኸት ነው እየጮህን ያለ ነው። ታደጉን፣ ታደጉን፣ ታደጉን ነው። አመሰግናለሁ።
እግዚአብሔር ይስጥልኝ።
እሺ፣ እኔም ለማስተላልፈው ለዶክተር አብይ ነው። በተለይ ለጠቅላይ ሚኒስትራችን እባክዎትን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ድሬዳዋ ላይ በጣም ከፍተኛ ደጋፊ ነው ያሉት። በጣም ህዝቡ በጣም ነው የሚወዱት፣ ግን ህዝብ ደግሞ እያኮረፉበት ነው። እንደሚሰሙት ወይ ደግሞ ሪፖርት አለቆች እነኚህ ጨቋኝ አለቆቻችን ለእርሶ ሪፖርት እንደሚያቀርቡት አይደለም። የድሬዳዋ ህዝብ በጣም የተለየ ነው። ለእርሶ ከፍተኛ የሆነ ጥበቃ ያደርጋል። መጥተው ጎብኙት። በሃይማኖት ጭምር ራሱ ልዩነት እየተደረገ ክርስቲያኑ ስጋ እንዳይበላ እየተደረገ ነው። የተለየ ግብር እየተጫነባቸው በስጋ ቤቶች ላይ እና እባክዎትን መጥተው የድሬዳዋን ህዝብ ያነጋግሩ ነው።
Thank you፣ በጣም አመሰግናለሁ ላደረጋችሁልኝ ለሰጣችሁኝ ጊዜ መስዋዕትነት አመሰግናለሁ። ይህም መልእክትንም አስተላልፋለሁ።
እኛም